ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋሂቱ ተከታታዮች እንዴት ናችሁ? ሰላም ናችሁ? ሁሉ ሰላም፣ ሁሉ መልካም። ሁሌም እንደምለው ሀገራችን ኢትዮጵያ ሰላም ያደርግልን። በውጭም በሀገርም ያለ ነው አላህ ጥሩ ያሰማን። በተለይ በሳውዲ አረቢያ ለሚገኙ እህት ወንድሞቻችን ፍትህ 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 እላለሁ። ሁሌም ፍትህ። በቃ ስደት በቃ በቃን በቃን። እባካችሁ ፍትህ ለሳውዲ አረቢያ እህት ወንድሞቻችን። በጣም ከባድ ነው። ሲቀጥል አንዳንድ ነገር እስቲ ስለ እኔ ማለት ነው፣ YouTuber በመሆን ያኔ ብዙ ጊዜ አንዳንድ ጥያቄዎች ያኔ ሰው ጋርም ለመግባባት ብዙ ጓደኞች የሚያውቁኛል የሚያውቃቀኛል ማለት ነው። አይደለም እናንተ ቤተሰቦች ባህሪን መልመድ ራሱ ይከብዳቸዋል። እና እኔ በነገራችን ላይ ባህሬ የዋህ ማለት ምን ማለት ነው ይሉኛል። እና የዋህ ስላቸው ያኔ ውስጤ ሁሉ የዋህ የማይሆን ይመስላቸዋል። ያው እኔ ለቀረበኝ የዋህ ነኝ ማለት እኔ የመጨረሻ ጅል ነኝ ልትሉኝ ትችላላችሁ። ግን ይሆናል አይደለ እልካም ነኝ እኝም ሳይሆን በቃ ምን ልበላችሁ ልካምም አይደለሁም። በቃ ኑስ ኑስ ግን ብዙ ጊዜ ጓደኞች ቤተሰቦችም አልኳችሁ እንዳልኳችሁ ባህሬን አይለምዱትም። እና የኔ ባህሪ ምንድን ነው? እኔ ካልኩ አልኩኝ ነው፣ ፍንክች የለም ማለት ነው። በጣም ኃይለኛም አይደለሁም፣ ግን እኔ ባህሪ እኔ ባሰ ኃይለኛም አለ፣ ግን እኔ ኃይለኛ ጋራ አይቼዋለሁኝ ነው ኃይለኛ አይደለሁም። በቃ እኔ ኃይለኛ ነኝ ብዬ አስብ ነበር፣ ግን ኃይለኛ አይደለሁም። ለወደደኝ ማር ነኝ፣ ለጠላኝ ደግሞ ሬት ነኝ እኔ ማለት ነው። ስወድም በዛው ልክ ነው፣ ስጠላም በዛው ልክ ነው። የበደሉኝን ሰው በመበደል አልበቀልም፣ በድዋ ነው እና ሲበድሉኝ ይህ ሰው እንደዚህ አድርጎኛል ብዬ መጥፎ ነገር አልሰራም። ተበድዬም አይቼዋለሁ፣ ግን እኔ ላላህ ነው የምሰጠው ሁሉንም። እና አንዳንዴ የዋህነቴን አበዛዋለሁ ይላሉ። ምን ማለት ነው እላለሁ። እኔ ምን አበዛው ምንድን ነው የዋህነት ሲሉ ምን ነው ማለት ነው ብዬ አስብና ራሴን የዋህነት ማለት ይህ ምንድን ነው ያለን ነገር ወይም ለዛ ያመንነውም ሰው መልሶ ሊከዳን ይችላል። ደግሞ ዝራ ልንቀርበው እንችላለን አይደል? እኔ እንደዛ ነው በቃ እያመንኩት ዙሬ ደግሞ ያን ሰው በቃ የሆነ ነገር ይለኝና ደግሞ አምነዋለሁኝ ደግሞ ድጋሜ ማለት ነው። እና እንደዛ እንደዛ ነው እኔ ዘንድ ያለው። ግን መጥፎ ነገር ያደርጉኛል ብዬ አላስብም። ወይም ያኔ ሊክዱኝ ይችላሉ። አዎ ተክጄም አውቃለሁ። ግን እኔ የሰው ልጅ ይህንን አድርጎኛል ብዬ ግን መጥፎ ነገር አላስብም። ሁሌም እስቃለሁ፣ እጫወታለሁ። በቃ የፈለገኝን ማድረግ እችላለሁ። ማለት ማድረግ ደስ ይለኛል፣ መዝናናትም እወዳለሁ። ግን አያዲ መዝናኛ ምናምን አይመቸኝም። ለቀረበኝ እንግዲህ እንዳልኳችሁ ነኝ፣ የዋህ ነኝ። እንደቀረባችሁ እንዳሰጣታችሁ ግን ወደ ተታወቂ እንደማንኛውም ስጡኝ ስልክ እንደዚህ ቦታ እንገናኝ ምናምን አልወድም። ጥሎብኝ እኔ አሁን ሳውዲ አረቢያ ነው የምኖረው። ማንኛውም ሰው ማለት ነው በገጽ ባህሪ መልኬን መለየት ይችላሉ፣ ባህሪዬን ማለት ነው። ያኔ ፊቴን አይተው ውስጤ ማንነት ይረዳሉና እኔ ቶሎ ሰው አልግባባም። በነገራችን ላይ ብዙ ልጆች አሉ እየሳቁ ውስጣቸው መርዝ ማለት ነው። እና ቶሎ እኔ ሰው አልግባባም፣ ተፈጥሮ ነው። አያለሁ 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 ውስጣቸው በንግግራቸው የሚያስመስሉ አሉና አንዳንዴ ምን አስበው ይሆን ብዬ እቀርባለሁ ማለት ነው። ወይም አስቦ ይሆን ብዬ እቀርባለሁ እና በቃ ወደ ቀርቤ ትናንትና ያወቅኳትን ልጅ ወይም ትናንትና ወዲያ ቁጥርሽን ምናምን እንደዚህ ምናምን አይመቸኝም። ይህ ነው ባህሪ እኔ ማለት ነው። ግን ያ ሰው የሆነ እኔ እውነት መናገር እወዳለሁ፣ ድብቅ ነገር አልወድም። ምንም ይሁን ምንም ከሆነ ይሆናል እናገራለሁ።
መደበቅ አልወድም። ማለት የሆነ የሚደረጎች ነገር ወይም የሆነ የዛን ወሬ አምጥቼ ወይም ለዚህ አልወድም። ግን ያን ሰው አምጠው ሲያሙብኝም አልወድም። እኔም ማማት አልፈልግም። ግን ያች ሰው ልታማችን ሰው ካመጣችው ማለት ነው መልሼ እሷን ራሷ ለራሷ ነው መልሼ ማማት ራሷን ማለት ነው። ምክንያቱም እኛ ማነን የሚለውን ማለት ነው። እኔ እሷን በማማበት ሰዓት ምናልባት እኔንስ ምን ይሉኝ ይሆን የሚለውን ይዝና እውነት ነው መናገር የምፈልግ፣ እንደዚህ መንሾካሾክ አልወድም። ከምንም ይሁን ምን በቃ ባህሪ ይሄ ነው። አንዳንድ ሰዎች በምላሴ ወይም በአፌ መጥፎ የሚሆን ጥሩ ነገር ልናገር እችላለሁ፣ ግን በውስጤ ዛሬ የተናገርኩትን ቂም አልይዝም። አንዳንድ ሰው ደግሞ የቆየን ቂም ይዘው እንደ አዲስ የሚናገሩ አሉ። እኔ ልናገር እችላለሁ፣ ግን ውስጤ ቂም አይይዝም። ያኔ አንዳንዴ ሚዲያ ላይ አሁን እንደተጠቀምኳቸው አንዳንዴ የምንጽፋቸው ነገር ወይም የምንናገራቸው ነገር ሰውን ሊያስቀይማሉ። ያ ሰው ምናልባት እኔነቴን የማያውቀኝ ይሆናል። እኔ ያን ሰው የምቀልደው እሱነቱን ስለማውቀው ይሆናል። ግን አይገባቸውም። እኔ በነገራችን ላይ ከተጫዋች ነኝ። ሲጫወቱ እጫወታለሁ፣ ዝም ላለ ዝም ነው። ከቀለድሽኝ ይቀልዳለሁ። በቃ የሚቀልድ ሰው ካገኘው እቀላለዳለሁ። ግን ያ ሰው ደግሞ እየቀለዳችሁት ወደ ሌላ ነገር እንትን የሚላችሁ ወይም የማትግባቡ ከሆነ ያለ አማራጭ መራቅ ነው። እና እኔ የዋህ ነኝ ነው የምለው። ግልጽ መናገር አሁን እኔ እንደምታዩኝ ከካሜራ ፊት እየናገርኳችሁ ከካሜራ ጀርባን ባህሪ እንደዚህ ነው፣ አንድ ነው። ሁለቱም ባህሪዎች አንድ ነኝ። እና ምንም ሰው ባህሬን ያው እኔ እንደ ኃይለኛና እንደ እንትን ነው የሚያየኝና እኔ ከዚህ ሁለቱም የለሁበትም። ሲጫወቱ እጫወታለሁ፣ ሲስቁ ስቃለሁ፣ ሲቀልዱኝ ይቀልዳለሁ። ገባችኋ? እና እኔ ራሴ የዋህ ስሜ የሚሆን ሁለመናዬ የዋህ ነው፣ የዋህነቴ ነው። እና በነገራችን ላይ በየዋህነቴ የጎዳኝ ነገር አለ። ለምን የዋህ ሆንሽም የሚለኝም ሰው አለ። የዋህነት የጎዳኝ ነገር የለም። ገባችሁ? ምንም የሚጎዳኝ ነገር የለም የለም። ከሆነም አልሐምዱሊላህ። እኔ ግን አልጎዳም፣ ጥብቅ ሰው ነኝ። በነገራችን ላይ ሳውዲ አረቢያ ስንኖር ብዙ ለወንድ ምናምን ሳውዲ አረቢያ ሴቶች ይሰጣሉ ብር ምናምን ይባላል ይላሉ። እንግዲህ ይህንን የሚል ያየ ሰው ነው የሚያወራው፣ ወይም ያረገ ወይም የተጠቀመ ሰው ነው ይህንን ማውራት የሚችለው ማለት ነው። በነገራችን ላይ እኛ ሴቶች ለወንድ ብር አንሰጥም። እንጃ እንግዲህ ያኔ ጅል ያልሆነች ሴት በቀር ካልሆነች በስተቀር ያኔ አይምሮዋን ነካ ያረጋት አይደለም። ኢትዮጵያ ከዚህ ያለው ብር እኔ አልሰጥም። አይደለም ለወንድ ይቅርና እኔ ላልሆነ ነገር ማውጣት አልፈልግም ብሬን ማለት ነው። ስለዚህ ይሄ ምንድን ነው? የዋህነት ነው የምትሉት ወይስ ጀግናነት ነው የምትሉት ወይስ ብር ወዳጅነት ነው የምትሉት? በነገራችን ላይ እኔ ብዙ ሰዎች አንቺ ለምንድን ነው እንደዚህ ማታደርጊ፣ ብር ምን ያደርግልሻል ምናምን ይላሉ። ግን ብር ቆይቶ ይቆጫችኋል። አሁን በምታወጡበት ሂሳብ፣ አሁን ያያችሁትን በምታደርጉበት ቦታ በኋላ ይቆጫችኋል። እና ብራችሁን ያዙ፣ ያያችሁትን አትግዙ። እውነት ነው የምላችሁ፣ ያያችሁትን አትግዙ። ምንም ይሁን ምንም። ምክንያቱም ይህን የላይ የምንለብሳቸው ብልጭልጭ ነገሮች ውስጣችንን አይገልጹትም። የምንለብሳቸው ነገሮች፣ የምንጠቀማቸው ፋሽኖች፣ የምንጠቀማቸው የፊት ነገሮች፣ የምንጠቀማቸው የእጃችን ክሬሞች ሁሉም ውስጣችንን አይገልጥም። ላይ የምንጠቀማቸው ነገሮች ማለት ነው። እና እኔ የምላችሁ ምንድን ነው፣ በአሁኑ ሰዓት ለወንድ ልጅ አይደለም ያልተገባ ቤት ላገባችው ወንድ ራሱ ብር ለመስጠት በአሁኑ ሰዓት ከባድ ነው፣ አያስተማምንም። እና ብራችሁን ያዙ፣ ቆጥቡ። ወንድ ቤት ወንድ ይተካል ይላሉ አንዳንድ ሴቶች። እና ምንም አይምሰላችሁ። ዋናው እናንተ ጠንካራ ሁኑ። መሸነፍም ለወንድ ልጅ ሽንፈት አያስፈልግም። እና ሴቶች ከሆናችሁ ጀግና ሁኑ። ሰርታችሁ ጀግና ሁናችሁ ማሳየት ነው ያለባችሁ።
እንጂ ተልፈስፍሳችሁ ወይም እየለቀሳችሁ አታሳዩ ለወንድ ልጅ ማንነታችሁን። እናንተ እኮ አረብ ሀገር እኮ ያለች ሴት እኮ እንደ ሻማ ቀልጣ ጀግና ናት። በአሁኑ ሰዓት መስዋዕትነት የምትከፍል ለእናት ለአባቷ ሴት ልጅ ናት፣ ወይም የአረብ ሀገር ልጅ ጀግና ናት። ሰራተኛ የምትሏት ወይም ሸቃላ የምትሏት ማለት ነውና የምትሉን እኔ ራሱ አለሁበትና ጀግና ነን። ሌት ከቀን ላቧን ጥብ አድርጋ ማለት ነው የምታመጣውና እባካችሁ ወንዶች ሴቶችን አታስቀይሙ። የሚናገር ንግግር ወይም የማይሆን ነገር አንቺ እኮ እንደዚህ ምናምን። በነገራችን ላይ ኢትዮጵያ ስትሄዱ ወንዶች ይፈልጓቸዋል የአረብ ሀገር ሴቶችን። ምን ሆነው ነው? ምን አስበው ነው? ለምንድን ነው እናንተን የሚፈልጓችሁ? ብር ፈልገው ነው ከእናንተ? ብር ብሎ የቀረበሽ ወንድ፣ ብርሽን አይቶ የቀረበሽ ወንድ ምንም አይሆንሽም። ብራችሁን አይቶ የሚቀርባችሁ ወንድ መቼም ያ ብር እኮ ያልቃል። ነገም ጥሎሽ ሊሄዳል፣ ፍቅርም ያልቃል ማለት ነው። ብር አለቀ፣ ፍቅርም አብሮ ያልቃል ማለት ነው። ስለዚህ ብርሽ ሲኖር ነው ያፈቀረሽ፣ ብር ከሌለሽ እንደማያፈቅርሽ ነውና ሴቲቱም ትሆኚ ብዙ ጊዜ ብር ያለው ወንድ ትወዳላችሁ ሴቶች፣ ብር ያለው ነገር ትወዳላችሁ። እና ብር ያለው እኔ በነገራችን ላይ ሀብታሙ እንዳልወድ ጥሎብኝ ድሃ ሆኖ ሰርተን ብንለወጥ እመኛለሁ። ሀብታሙ እንዳልወድም፣ ምክንያቱም ነገ ማልዳ የሆነ ነገር ችግር ቢፈጠር አንቺ እንትን ልጅ አንቺ እንደዚህ ብሎ ሊላችሁ ይችላልና የሌላችሁን ካላችሁ ጋር አታወዳድሩት። ስለዚህ በሌላችሁ የሌላችሁን ተወዳደሩ። ምክንያቱም አንድ እንጀራ ለ12 በቂ ነው። ያ ማለት ፍቅር ያሸንፋል። ፍቅር ካለ በሰማይ መንገድ አለ እና በቃ አላህ ግጥማችንን ይስጠን እያላችሁ ዱዓ አድርጉ። የሚመኝላችሁ፣ የሚያፈቅራችሁን፣ ጥሩ ነገር የሚያስብላችሁን። እሺ። ስለዚህ ዛሬ ያለኝ የዋህነቴ ይሄ ነው የኔ መገለጫ። የምትወዱኝም እማትወዱኝም የምትጠሉኝም ማለት ነው። እና እኔ ባህሬ እንደዚህ ነው። ከወደዳችሁ እወዳችኋለሁ። አመሰግናለሁ። Like፣ share፣ comment፣ subscribe አበረታቱኝ።